ህይወት ማለት እንዴት ሰው ገላውን ትጥብጥብ ብሎ ከጨረሰ በኋላ መልሶ ቆሻሻ ልብስ ይለብሳል? እንደዛ ማለት ነው። በቃ አልፈልገውም፣ ያንን ህይወት አልፈልግም ብላ ነው የወጣችው ያንን ሴት። መልሳ ለምን ታገኘዋለች ያንን ወንድ? እንደዚህ እያደረጉ በርካታ ሴቶች እህቶቻችን አታለው ወንዶቹ ይገሏቸዋል። መጨረሻ ላይ ወይ ይጎዷቸዋል፣ ወይ የሆነ ነገር ያደርጓቸዋል። ለምን? መጀመሪያውኑ አልፈልግም ብላ ሄደችው እሷ ስለሆነች እልህ፣ ቂም፣ በቀል ብዙ ነገር ውስጡ አለ። በጣም ራሳቸውን መጠበቅ መቻል አለባቸው። አልፈልግም ብላ የወጣችበትን ህይወት ሴት ልጅ ዞር ብላ ማየት የለባትም። ይሄ በድብቅ እገናኛለሁ፣ እደዋወላለሁ፣ አወራለሁ ምናምን የሚባል ነገር መጥፊያዋ ነው ስለሚሆን ማለት ነው።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እንግዲህ እህታችን የተናገረችው በጣም አንጀቴ ስለደረሰ ነው፣ በጣም ስለተመቸኝ ነው። አዎ አንድ ሰው ካላስ አያልፈልገውም፣ አይጠቅመኝም፣ ምን ያደርግልኛል ብሎ አንድ ልብስ ለምሳሌ ይሄ አባያ አለ። ይሄ አባያ ካላስ ቆሸሸ፣ ካላስ ከረኑን ቀየረ፣ አይጠቅመኝም ብዬ ሂጄ ቆሻሻ ጣልኩት ማለት ነው። ቆሻሻ ጥዬው ተመጣሁ በኋላ ከተወሰነ ቀናቶች ተነስቼ እዛ ቆሻሻ ሂጄ ፈልጌ ታገኘሁት አጥቤ ልለብሰው ነው ማለት ነው። ይሄንን ቆሻሻ ልብስ ንቄው ከረኑን ቀይሯል አልፈልገውም ብዬ የጣልኩትን አባያ እንደገና መልሼ ምን አስቤ ነው አምጥቼ ከረኑ የባሰ የባሰ ፀሐዩም ቆሻሻውም ሲፈራረቅበት የባሰ ቆሽሿል እንጂ አባያ የተሻለ እንደማይሆን ይገባኛል። ግን አምጥቼ አጥቤ የለበስኩት ምን ለመሆን ነው? ያስደሳኛል ብዬ ነው። አባያው እንደገፈፈ ተጠቅሞ ውጭ እንደሆነ እንደማይጠቅም የተቀዳደደ ተረድቼው ካላስ ጥየዋለሁ። እንዴት እንደገና ይህንን የጣልኩትን አባያ መልሼ እንዴት ልለብሰው ቻልኩ? ምክንያት አለ። አባያውን ፈልጌው ሳይሆን የሆነ ምክንያት አለ ብዬ ነው የማስበው። ምክንያቱም የጣልኩትን ነገር ምግብ ለምሳሌ በላን፣ ተረፈን፣ ካላስ እጅ አለ እዚህ ባላ ጣል ነው። ከዛ ተዚህ ባላ አውጥቼ በላሁት ማለት ነው። ምን አስቤ ነው ያንን መጀመሪያ በድስት የተቀመጠ ምግብ ቀይሯል ብዬ እዚህ ባላ ከጣልኩት በኋላ እጄ እንደገና ያንን ምግብ አውጥቼ ተዚህ ባላው ከጣልኩት በኋላ አንስቼ መብላት ምን አስፈለገ? እና ይህች እህታችን የተናገረችው ትክክል ስለሆነ ነው። አንድ ወንድ አንድ ሴት አብረው ተቀምጣ በቃ ተሰለቻችተው ተደባብረው እጅ እጅ ተባብለው ልክ እንደ ምግብ እጅ እጅ ብሎ ቆሻሻ እንደሚጣል ልክ እጅ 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 ብላ በቃኝ ከሱ ጋር መኖር አልፈልግም ብላ ወታ ሄደች። ሄዲያ ስትቀመጥ ስትቀመጥ መልሳ ፈለግኩት ብላ መመለስ የሆነ ነገር ይዛለች ማለት ነው በጀርባዋ። አዎ የሆነ ነገር በጀርባዋ ይዛለች ማለት ነው። ያለ ምክንያት እሱ ጋር ልትመለስ አይደለም። ምክንያቱም ወይ የተሻለ ሆኖ ተገኝቷል፣ ወይ የሆነ ነገር አይታበታለች። ያንን ተበቅላ ያንን ያየችውን ነገር ነጥቃ ለማምለጥ ነው። አንድ ሁለተኛ በቃ እሱን ሳትበቀለው ስለሄደች ለመበቀል ነው፣ ለመበቀል ነው። ተመልሳ አክትፍ ዲያግም ከሱ ጋር ብላ ቆርጣ የተወችውን ወንድ መልሳ እሱ ጋር መመለስ ማለት የሆነ ቂም በቀል አላት ማለት ነው። አንድ የሆነ ነገር አይታበት የተሻለ ሆኖ አግኝታው ያንን ለመንጠቅ ማለት ነው። ደስታውን ለመንጠቅ ያንን ነገር መነጠቀችው ማለት ደስታው ጠፋ ማለት ነው። ከሱ ጋር ህይወቱን አበላሸችበት፣ አኮላሸችበት፣ ጨለማ አረገችበት ማለት ነው። በሁለተኛ ደረጃ ምንም ሳታይበት መልሳ መመለስ ከፈለገ ደግሞ እሱን መበቀል ፈልጋ ስላላጠፋችው ወይ ልታጠፋው ፈልጋ በየሆነ ነገር አይታ ወይ የሆነ ነገር ረስታ ያንን የረሳችውን ነገር አንስታ ለመመለስ ነው እንጂ ሴት ልጅ በቃይ ከእንግዲህ ከሱ ጋር ብላ ተፋታ በቃኝ ኡኡ ብላ ተደራጅታ ተተቀመጠችበት ሽማግሌ ያለ የሌለውን ሰብስባ ጓዟን ጠቅላ ተሄደች በኋላ ወለ ስደት አልወጣችም፣ ወለ ምንም አላለችም። ተመልሳ እንደገና በተወሰነ ቀናቶች ወደ እሱ መመለስ ማለት እንዲያለችው ይህች እህታችን በደህንነቱ አይደለችም። ይህች እህታችን የተመለሰችው የሆነ ነገር አለ፣ የሆነ የእሱን ህይወት ለማጨለም ወይም ደግሞ እሱ ከላስ አልፈልግም በቃይ ብላ ያለ የሌላትን ይዛ ስትወጣ ይሄ ልጅ ህይወት ይቀጥላል ብሎ የሆነ ህይወቱን ሊቀጥል ያሰባት ሴት ትኖራለች። ያንን ስትሰማ ያንን ለማጨናጎል ለምን ያች ሴት የተሻለች ትሆናለች፣ በመልክም ቆንጅዬ ትሆናለች፣ በአስተሳሰብም የረቀቀች ትሆናለች፣ የተሻለ ናት። ዚና አይጠፋም። ዚና ስትሰማ የተሻለች ሴት ማገኘቷን ስትሰማ ትፈጥራለች። ከላስ ያለ የሌላቷን ጓደኛ እንዲያበላሻት፣ ጓደኛ እንዲመከራት፣ ጓደኛ እኔ ጓደኛሽ ቢሆን ያንቺን ቤት እኔ አይደለሁም የምመራው። እኔን እንደ ጓደኝነት ቤትሽ መጥቼ ልድረስ ልሂድ እንጂ አንቺ ቤቴ ድረሽ ተመለሽ እንጂ የእኔን ህይወት ግን አንቺ ልትመሪው አትችይም። አበደን። እኔና እኔ ነን በህይወቴ ጓደኛዬ። እኔ በጥሩ ህይወት ላይ ያለሁኝ ለምን ይሄንን አረግሽ፣ ይሄን ትዳር አፍርሽ ብላ ዝም ብላ ሆ ብላ የምትነሳና ይሄንን ድርጊት የምትፈጥር ከሆነች ጓደኛ አይደለችም፣ ህይወት አበላሽ ናት ማለት ነው። ጓደኛ እንዲያውም በጣም ከባድ ካልሆነ በስተቀር ትዳርሽን ያዢ በርቺ የምትል ማለት ናት። ግን ከባድ ነገር ማስጠንቀቂያ ትሰጣታለች። ምክንያቱም የእሷ ህይወት እንዲበላሽ ስላልፈለገች እሱ ዝም ብሎ ልክስክስ ነገር ምናምን ምናምን ተሆነ የሆነ ወጋ ታደርጋታለች ማለት ነው። ያው ቅኔው መቼም የኛ ኢትዮጵያዊ ይገባል ማለት ነው። እንደዛ ካልሆነ በስተቀር በአንዱ ትዳር አንዱ እናትን ብትሆን ይሄን ነገር እንትን ልትል አትችልም ማለት ነው። እና ስለዚህ ወይም እንዲያልኩት ጥሩ ትዳር እሱ ወስኖ ልክ እሷ ወስና እንደሄደች እሱ ወስኖ ማለት ነው። እሱ ወስኖ ሊያገባ ጥሩ የትዳር አጋሩን ምርጫው እንዲያደርገ ስትሰማ የዛን ሰዓት እኔን አያርገኝ የፈረጠጠኝ መታ ያንን ህይወቱን ለማጨለም የለ የሌላትን ውሸት ተቀዲያ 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 መልሳ መመለስ ትፈልጋለች። ከተመለሰኝ በኋላ ግን አጨልማ ህይወቱን ያንንም ትዳር አሰናክላ ህይወቱን አበላሽታ ወደ ነበረችበት ትመለሳለች ማለት ነው። እና ወንዶችዬ ጥንቃቄ አድርጉ። እንደዚህ አይነት ሴት በቃኝ አልፈልግም ምን ታረግልኛለህ ብላ የሄደ ሴት መልሳ ወደ አንተ ህይወት ለመመለስ ስትፈልግ የልጅ እናትህም ትሁን የመጀመሪያም ዝም ብላ ተጋብታችሁም ትሁን ምንም ትሁን አልፈልግም በቃኝ ብላ የሄደ ሴት ግን ሚስትህ ተመልሼ ልመጣ ነው ብትለው አስብበት፣ አስብበት። ለምንድን ነው? እንዴት ይሄ ሊሆን ቻለ? እንዴት ይሄ ነገር ሊፈጠር ቻለ? እንዴት ይሄንን አቀደችው አሰበችው ብለህ ቆም ብለህ ማሰብ አለብህ። ካላሰብክ ትጎዳለህ ማለት ነው። ያለምንም ጭቅጭቅ ውጣ ውረድ ትጎዳለህ፣ ችግር ይደርስብሃል፣ ችግር ይደርስብሃል ማለት ነው። ምክንያቱም እሷ ትዳሩን አስባበት አውጥታበት አውርዳበት ይሆነኛል ብላ ሳይሆን በቃኝ፣ ከሱ ጋር መኖር አልፈልግም፣ ከሱ ከምኖር ህይወቴን ባጠፋ ይሻለኛል፣ መብራት ብጨብጥ ይሻለኛል፣ ታንቄ ብሞት ይሻለኛል፣ ክሎሮክስ ብጠጣ ይሻለኛል፣ መርዝ ብጠጣ ይሻለኛል፣ ብዙ ነገር ያለ የሌለን ወከባ ፈጥራ ጓዟን ከሽፋ ከወጣች በኋላ ልመለስ ካለች ግን አስብበት። አንተ በደንብ አድርገህ አስብበት ማለት ነው። አስብበት፣ በደንብ በደንብ አድርገህ አስብበት።
እንደዛ ካልሆነ በጣም ከባድ ነው፣ ከባድ ነው። አደጋ ይገጥመሃል፣ ህይወት ይቦሰቃቀልብሃል። እሷ ልክ እንደ ልምዷ ጨለማ አውርሳህ ጨለማ አብልታህ ትሄዳለች ማለት ነው። በዛን ሰዓት በሀዘን ትዋጣለህ። ቀኑ ጨለማ ይሆንብሃል። በቃ 24 ሰዓቱ እንደ አንድ ፈረቃ ይሆንብሃል። ታዝናለህ፣ ትተክሳለህ። በጣም ከባድ ነው እና ስለዚህ ወንዶችዬ እንደዚች አይነትን ሴት በቃይ ብላ አሟጣ የሄደችን ሴት መጀመሪያ ጊዜ ለምንና እንዴት ልትመለስ እንደቻለች ቆም አድርጋችሁ አስባችሁ ቢሆን ይሻላል። ያለበለዚያ ከባድ ነው የምላችሁ። ኢንሻአላህ በሌላ ቻናል እመለሳለሁኝ፣ በሌላ ፕሮግራም እመለሳለሁኝ። ሰፋ ብለን ይሄን ነገር comment አስቀምጦ ሰፋ ብለን እንጫወትበታለን። በርቱ ስላችሁ ነው። አላህ ልቦና ይስጠን። ልቦናው ካላህ ነውና ልቦና ከሰጠን ልንበድልም ልንጨቁንም አንችልም እና ለእኛ ለሴቶች ልቦና ይስጠን ብዬ እላለሁኝ። ሰላም አለይኩም ረህመቱላሂ ወበረካቱ።